አጠቃላይ በሁለቱም በአፋርም እንደዚሁም ደግሞ ሶማሌ ክልል በሁለቱም በኩል ለደረሰው ጉዳት በተለይ ለሰው ሕይወት እኛ እንደ አፋር ብሔራዊ ክልላዊ መንግስት እንደ አመራርም በጣም ያዘንበት ነው።
ሰሞኑን በተፈጠረው ግጭትም በሁለቱም ወገኖች የሰው የንብረት ውድመት ደርሷል፣ የሰው ሕይወትም ጠፍቷል። በዚህም የተሰማንን ሀዘን ለመግለጽ እንወዳለን።
የአፋርና ሶማሌ ክልሎች ርዕሳነ መስተዳድሮች ለጠፋው የሰው ሕይወት ሀዘናቸውን የገለጹበት ሰሞነኛው ክስተት ይሁን እንጂ በመካከላቸው የከራረመ የጎሳ ግጭት እንዳለ ይታወቃል። ዛሬም በጠቅላይ ሚኒስትር ዶክተር አብይ አህመድ ሰብሳቢነት አመራሮቹ ከሰላም ሚኒስቴርና ከጸጥታ አካላት ጋር የተገናኙትም ለችግሩ ዘላቂ መፍትሄን ለመስጠት ነበር።
ያው አሁን ጸጥታን በተመለከተ የፌዴራል አካላት ከኛ ጋር አብሮ የሚሰሩት ስራ አለ። ያንን ሁለቱም ክልል ተባብሮ እንዲሰሩ መመሪያ ተቀምጧል። ያን መመሪያ መፈጸም ነው በዋናነት መጀመሪያ ያን area ከግጭት ነፃ የማድረግ ስራ መሰራት አለበት ነው በፌዴራል መሪነት። ይህን ሁለቱም ክልሎች ሳያደናቅፉ መተግበር አለባቸው። አንደኛ። ሁለተኛ የህዝብ ጥያቄና የመሬት ይገባኛል ጥያቄ የሆኑ ጉዳዮችን በህግ አግባብና በህገ መንግስቱ መሰረት እንዲፈቱ ለሚመለከታቸው አካላት delegate አድርጎ ሰጥቶ መተባበር፣ ይሄ ነው የተቀመጠው አቅጣጫ እና በዛ ደረጃ እኛ በሶማሌ ክልል ሙሉ በሙሉ ያንን ለመተግበር ዝግጁ ነን።
የአፋር ክልል ርዕሰ መስተዳድር አቶ አወል አርባም ለዓመታት እየተከሰተ የሚከስመውንና ዳግም ደግሞ የሚያገረሸውን ግጭት በዘላቂነት ለመፍታት በክልሉ በኩል በተለይም በአፋር ክልል ወረዳዎች የሚገኙ የሶማሌ ኢሳ ጎሳዎችንና የክልሉን ሕዝብ በማቀራረብ የሚሰሩት ስራዎች አሁንም ተጠናክረው እንደሚቀጥሉ ገልጸው አሁን በመፍትሄነት ስምምነት ላይ የተደረሰባቸው ነጥቦችም ለመተግበር ዝግጁ መሆናቸውን ተናግረዋል።
ከሶማሌ ብሔራዊ ክልላዊ መንግስትና ከፌዴራል መንግስት ጋር በቅንጅት የምንሰራባቸው ሁኔታዎችም እንደ ሶስትዮሽ አካል የተስማማንበት ነው እና አጠቃላይ ግን አሁን ያለው ሁኔታ በዚሁ መቀጠል እንደ ህዝብም እንደ መንግስትም እንደ ሀገርም ገጽታን የሚያበላሽ ነገር ከመሆኑ በላይ ከፍተኛ የሰው እልቂት የሚፈጠርበት አጋጣሚም እየታየ ስለሆነ ይህንን ሁኔታ ለማስቆም ሁላችንም የየራሳችን ድርሻ እየተወጣን እንደ አፋር ብሔራዊ ክልላዊ መንግስትም ህዝብም በዋናነት በዘላቂነት ይህንን ጥፋት ማለትም የህዝብ የነፍስ ማጣት ሁኔታዎች በዋናነት መፍትሄ የሚያገኝባት ሁኔታዎችም በራሳችን ደረጃ የራሳችን ድርሻ መወጣት እንዳለብን ነው በተለያዩ ጊዜያት እያስቀመጥን የመጣን። አሁንም ቢሆን በኃላፊነት ስሜት የምንሰራበት ሁኔታዎች ይኖራሉ ብለን ነው የምናስቀምጠው።
የሁለቱ ክልሎች ርዕሳነ መስተዳድሮች በግጭቶቹ የሁለቱም ወገን ህዝቦች ተጎጂዎች መሆናቸውን አንስተው ዘላቂ መፍትሄው ግን ያለፈውን ግጭት የጉዳት መጠን ማስላት ሳይሆን በቀጣይ ለዘላቂ ሰላም መስራት ነውና ሁሉም ይተባበር፣ የሚያዋጣውም ይኸው ነው ብለዋል።
የተለያየ ስያሜ በመስጠት የግጭቱን ገጽታ ለመቀየር ለማስመሰል የሚደረጉ ነገሮች አሉ። እነዚህም ጠቃሚ አይደሉም። በሚዲያ በኩልም ጥንቃቄ ሊደረግ ይገባል። ግጭት በተፈጠረ ቁጥር ያልሆኑ ትርክቶችን ማውጣት አስፈላጊ አይደለም። በእኛ በኩል የተቻለንን ያህል ይሄ እንደዚህ አይነት ነገሮች እንዳይፈጠሩ ጥረት እናደርጋለን። የተቀመጠው አቅጣጫም በአካባቢው ላይ ጸጥታ ያመጣል ብለን እናስባለን። በዘላቂነት ደግሞ ችግሩን ለመፍታት የተቀመጡ አቅጣጫዎችን በቁርጠኝነት እንፈጽማለን። በዚህ አጋጣሚ የአፋርና የሶማሌ ሕዝቦች ወዳጅነት የጠበቀ እንዲሆን ከአመራር ጀምሮ ሰፊው የህብረተሰብ የተለያዩ ክፍሎች እንዲተባበሩና ያለውን ነባራዊ ሁኔታ አሁን ያለውን የግጭት አዝማሚያ ለመቀየር ሁሉም እንዲተባበር ጥሪ እናስተላልፋለን።
ትልቁ ነገር እኛ መሳሪያ እንዳንሆን ነው። እኛ ማና ለውጮቹ መሳሪያ መሆን አያስፈልግም። ምክንያቱም እየሞተ ያለው እናት ነው። እየሞተ ያለው የ6 ወር ህጻናት ናቸው። ይህ መንገድ ላይ እየሞቱ ያሉት አፋር ብቻም አይደለም፣ ብሔር ብሔረሰቦችም እየተጎዱ ነው። እዛ መንገድ ላይ የሞቱ የተለያዩ አካላት የሚደርስባቸው አለ። ስለዚህ ጉዳት ከሶማሌ side ከአፋር side ጉዳት አለ። ስለዚህ አሁን ከአፋር side ያለውን ብቻ ሳይሆን አፋር ከሶማሌ በኩል እንደ ራሳችን እንደ አንድ ዜጋ ነው መወሰድ ያለበት። ከሶማሌ side እንደ ዜጋ ነው መወሰድ ያለበት።
በዚህ አንጻር በኃላፊነት ስሜት የጋራ ስራ መስራት የሚያዋጣ ነው።